በአዲስ አበባ ከተማ የሚገኙ ነዋሪዎችን በዘላቂነት ከጎርፍ አደጋ ስጋት ለመታደግ ከተማ አስተዳደሩ በልዩ ትኩረት በተለያዩ አካባቢዎች የድጋፍ ግንብ እየሰራ ይገኛል። በተለይም በቂርቆስ፣ በጉለሌ፣ በአዲስ ከተማና በአራዳ ክፍለ ከተሞች ኑሯቸውን በወንዝ ዳርቻ ያደረጉ ዜጎችን ከጎርፍ አደጋ ቀድሞ ለመከላከል በወንዙ አካባቢ ከሚሰሩ የድጋፍ ግንብ ስራዎች ተጠቃሽ ነው። በተለያየ ወቅት የድጋፍ ግንቡ እንዲሰራ ለሚመለከተው አካል ቅሬታ ማቅረባቸውን የአካባቢው ነዋሪዎች የተናገሩ ሲሆን፣ በቂ የድጋፍ ግንብ ባለመኖሩ የተለያዩ ቤቶች መፍረሳቸውንና ኑሯቸውንም በሰቀቀን ይገፉ እንደነበር ይገልጻሉ።
መጀመሪያ ይሄ የምታየው ያው ቤት ነበር የነበረው ሙሉ ማለት ነው፣ እና ታች ground ነበረው። በጎርፉ ምክንያት የዛሬ ዓመት ሙሉ ለሙሉ ተደረመሰ። በጎርፉ ምክንያት።
ይህ ቦታ ማለት ነው ተደርምሶ ነበረ፣ እንትኑ ግንቡ ተደርምሶ ነበር። ችግሩ ስጋቱ ያው ሰው ስላለው ከተንሸራተተ ሰው ያልቃል ወይም ሰው ጉዳት ይደርስበታል ይባል ነበረ። አፈር ነው እንደዚህ አፈር ላይ ተለጥፎ ነው የተሰራ በፊት ማለት ነው። ከነ አፈሩ ተንሸራቶ ስለወረደ ያው ግንቡ እንዳለው ወንዝ ላይ ነበረው። ግንቡንም ደግሞ ድንጋዩን እንዳለው ውሃ ወስዶ ነበር።
በጣም ችግር ነበረ። ወንዙ ራሱ እንደዚህ ሲጮው ዛሬ ወሰድ ቤቱ ፈረሰ ወይ ምን ፈረሰ ወይ ቁጭ ብለን ነው የምናድረው። ምንም አልነበረም። ምንም ነገር አልነበረም። ዝም ብሎ ሰንሰል ምናምን ምናምን ነገር ነበረ። ዝም ብሎ ምንም ነገር አልነበረም። ከላይ በኩል የሚመጣው ፍሳሽ ወንዝ አለ፣ በዚህም ወንዙ አለ። በዛ ስጋት ኃይለኛ ስጋት ነበረብን።
ያው እንደሚታወቀው ከዚህ በፊት የተለያዩ ቦታዎችን በከተማ ውስጥ ለይተናል። በጣም አጣዳፊ የሚባሉ ቦታዎች ወደ 31 ቦታዎች ተለይተዋል የበፊቱ። በዘንድሮ ዓመት ግን በጣም አስቸጋሪ የተባሉ ቦታና አጣዳፊ ድጋፍ ይፈልጋሉ የሚባሉ ቦታዎች ከክፍለ ከተሞች ጋር በመነጋገር እስከ ወረዳ ድረስ ወርደን አምስት ቦታዎች ተለይተው ስራ ተጀምሯል።
አሁን ላይ ከተማ አስተዳደሩ የችግሩን አሳሳቢነት በመመልከት ቅድሚያ ሰጥቶ በአዲስ መልክ የድጋፍ ግንብ መስራቱ የጎርፍ አደጋ ተጋላጭነትን እንደሚከላከል ነዋሪዎቹ ተናግረዋል።
ይሄ ግንብ እንደዚህ ይሄ አሁን አዲስ የተሰራ ነው። አሁን በዚህ ሐምሌ ላይ ማለት ነው። ድጋፍ ግንብ ምናምን ባል ነገር የለም። አሁን ነው ከዚህ እዛ ድረስ። አዎ እንዴ በጣም ነው የሚጠቅመው። ይሄማ ይሄ ጠቅሟል በጣም። አንደኛ እንዳይንሸራተት በጣም ጠቅሞታል።
ይሻላል። ያው ፌሮም ገብቶበታል። ይሄ በአርማታ ነው የተሰራ፣ አርማታ ተሞክቶ ነው የተሰራ። ፌሮም አለበት። ሰፋ አድርጎ ነው የሰሩበት። በቃ አፈሩን አቅፎ እንደሚይዝ ማለት ነው። አሁን አሪፍ ነው። ከታች በኩል ትንሽ ያ የተፈረከሰው ነው እንጂ ጥሩ ነው።
አሁን ይሄው ድጋፍ ወንዝ እንደምታዩት ግንቡ ተገንብቷል ማለት ነው። ግንቡ ተገንብቷል አለ፣ አሁን ተሰርቷል። ለልጆች ስጋት ለወንዙ አያሰጋንም። ችግሩ ተቀርፎልናል።
የነበረው ያው ብዙም አስተማማኝ ባይባልም ይሄኛው አሁን የተሰራው ልማት በጣም ቆንጆና ጥሩ ነው። ደስ የሚል ነው የተሰራው። ከስጋት ነፃ የሚያደርግ ነው።
አጠቃላይ የድጋፍ ግንቡ ከ75 ሚሊዮን ብር በላይ ወጪ የተደረገበት እንደሆነ የአዲስ አበባ የከተማ ውበትና አረንጓዴ ልማት ቢሮ የሆለታ አስተዳደር ክትትል ዳይሬክተር አቶ ቶሎሳ ሰብስቤ ተናግረዋል።
አጠቃላይ ያው ወደ 75 ሚሊዮን ብር አካባቢ ነው የሚጨርሱ፣ አምስት ቦታዎች ናቸው እንደው ቅድም አጠቃላይ ስራዎቹ ወደ 95% አካባቢ ተጠናቋል።